እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
ደህና ዋላችሁ ሙላት። ይቅርታ እንግዳ እንዳለብህ አላወቅኩም።
የለምለም ነገር አስጨነቀን ብለው ሊያናግሩኝ ነው የመጡት።
አቶ በላቸው፣ ለምለም ገና ለትዳር አልደረሰች።
ሕጉ ራሱ እኮ ከ18 ዓመት በታች ያሉ ልጆች እንዳይዳሩ ይከለክላል።
ተይኝ እባክሽ። ይሄ እንደው ቀለም ቆጠርን ብሎ ወሬ ማብዛት።
ተረጋጋ በላቸው።
አንተ ዮሐንስ፣ ማን ብሎ ነው የኔን ኮት የለበስከው?
ይቅርታ teacher ሽብሩ፣ የእርስዎ መሆኑን አላወቅኩም።
አውልቅ። ይሄ ኮት ምንን እንደሚገልጽ ታውቃለህ? የኔን ታሪካዊ ቅርስ፣ ለትምህርት ቤቴ ያለኝን የማያወላውል ፍቅር።
ለምን እንደሰበሰብኳችሁ ልንገራችሁ። እቁብ እንድንጀምር ፈልጌ ነው ያሰብኩት። በሳምንት 30 ብር እንድንጥል ነው። ምን ይመስላችኋል?
ጸዴ ነው። ስሚ ሚሾ፣ አንቺ ግን የሁለት ነው የምትጥይው። ምክንያቱም ተከተለ ራሱ ስብሰባው ላይ ተገኝቷል።
እነዚህ አወቅኩ አወቅኩ የሚሉ ሴቶች አልሄዱ እንደሆን ብዬ እኮ ፈርቼ ነበር። አንዷ ጭራሽ ስለ ሕጉ ልታስተምረኝ ከጀለች።
እኔንም እኮ ወደ ፖሊስ ያልሄድነው አንድ እድል እንስጥ ብለን ነው አሉ።
ደፋሮች! ነጠላ እንኳን በላያቸው አልጣሉ።
የኛ።
ለምለም፣ እንዴት ያለ ለጋ ቅቤ መሰለሽ ለጸጉርሽ ያዘጋጀውልሽ። ዛሬ እሱን ቅብት ብለሽ ትውያለሽ።
እንዴ ጥሩነሽ፣ ትምህርት ቤት እየሄድኩ እኮ ነው።
አንቺ ልጅ ሙሽራ ልትሆኝ አይደለም እንዴ? ምንድን ነው እንዲህ በየፀሐዩ የሚያንከራትትሽ?
ትምህርት ቤት እኮ ነው የምሄደው።
ጥሩነሽ፣ እስከ ሰርጉ ትሄድ ብለን ተስማምተን የለ? ትሂድ እንጂ የትምህርት ልብሷን ለብሳ እያየሻት።
እኔማ ልብሱ ካሁን በኋላ ስለማያስፈልጋት የቤት አድርገው ነው ብዬ እኮ ነው።
ያቺ የተረገመች ቀን ደርሳ በግዴ ከትምህርት ቤት እስከምወጣ ድረስማ አልቀርም።
የተረገመች? ኧረ ግፍ እንዳይሆንብሽ። ደግሞ ለሴት ልጅ ከትዳር የበለጠ ምን ጸጋ አለና ነው?
ጥሩነሽ፣ በቃ ትያት ትሂድ።
ትሂድ ካልክማ ትሂድ።
ዳንኤል፣ ክንዴ ኑ እንሂድ።
ሙላት፣ አሁን ምን ይሁን ብለህ ነው ትምህርት ቤት የላካት? ቀን ከቆረጥክ በኋላ መልሰህ ግራ መጋባት የጎረቤት ቡና መጣጫ አድርጎናል። አሁን ደግሞ ይባስ ብለህ።
ታዲያ ላስቆማት?
ምን ማለትህ ነው? አባቷ አይደለህም እንዴ? ከአንተ በላይ ለእሷ የሚበጀውን የሚያውቅ አለ?
ተይኝ እባክሽ።
ኧረ ተው ሙላት፣ ፈጣሪ ለአንተም ለልጅህ የሚያመጣውን ሲሳይ እንዲህ አትርገጥ።
ምን ላርግ ብለሽ ነው? ግራ እኮ ቢገባኝ ነው።
አንቱ የተባለ ሰው ልጅህን ላግባ ማለቱ ነው ግራ የሚያጋባ።
እስቲ ወይ ዛሬ ሄጄ አቶ ስጦታውን አናግራለሁ።
ስለምን?
ያኔ ትዝ አይልሽም? ልጃቸውን አልድርም አሉ ብሎ ሰው ጉድ ሲል
እና
እንዴት ብለው የሰውን ሁሉ ግፊት እንደቻሉ ትጠይቃቸዋለሁ።
ማንቲ እንሂድ እንጂ።
አንዴ በቂ።
እንዴ ምንድን ነው ዛሬ ሁሉ መሽሞንሞን?
በቃ ትምህርት ቤታችን የቲያትር ዝግጅት ስላለ mood ውስጥ ገብቼ ነው።
ቲያትር? አንተ ዘፈን አልነበር እንዴ የምትወደው? እንዴ እኔ ምን ልበል?
ቲያትርም እወዳለሁ።
ትምህርት ቤታችን ግን በዚህ ዝግጅት ደህና ገቢ ባገኘ።
እኔ በበኩሌ ለትምህርት ቤታችን የድርሻዬን እወጣለሁ። ሁለት ትኬት እኮ ነው የምገዛው። እሙዬን እኔ ነኝ የምጋብዛት።
ነው እንዴ? ኧረ ማንቲ፣ አሁን ጃኬትን ስትለብስ የነበረች action የህንድ actor።
የህንድ actor?
እንዴ ለዛውም የፍቅር ፊልም ዋና ተዋናይ ነው።
ባክቶኝ።
እና እንደዚህ በአዲስ ጃኬት የዘነጥኩት ለቲያትር ክብር ነው ልትለኝ ነው?
ታዲያ ለሙዬ ነው?
እኔ እሷን ስም አልጠራሁም።
ማንቲ፣ ለምንድን ነው አዲሱን ጃኬት የለበስከው?
እንዴማ ይህ ጃኬት ደህና ቦታ ስትሄድ የሚለበስ ነው አላልሽ?
አዎ ብያለሁ።
ታዲያ ዛሬ እኮ እንደሱ አይነት ቀን ነው። በከተማችን ዝነኛው የቲያትር ቡድን ትምህርት ቤታችን ዝግጅቱን ያቀርባል።
አይ እኔ ስገዛው ቲያትር ስትሄድ ትለብሰዋለህ ብዬ አላሰብኩም። በል አውልቅና ሌላውን ልበስ።
በእናትሽማ።
ነገርኩ እኮ ማንቲ፣ አውልቅ።
እሺ ይኸው አወለቅኩ። አሁን ደስ አለሽ?
አዎ። በቀለ እናትህ ቤት ናት፣ ፈልጊያት ነበር።
አዎ እትዬ ስሜ። ለምንድን ነው እንደገና መልስ አዲሱን ጃኬት የምትለብሰው?
እማ ሳትመለስ ቶሎ እንሂድ።
እንዴ?
እንሂድ አልኩ እኮ።
ዛሬ ለምናቀርበው ዝግጅት በቂ ተለማምደናል አይደል?
በትክክል። ግን እሙ አንዴ እንደገና ብንለማመድ ይሻላል። ቲያትር የሚያቀርቡት በጣም ጎበዞች እንደሆኑ ረሳችሁት እንዴ? እኛ የምናቀርበውም የእነሱ መመጠን አለበት።
እውነትሽን ነው ሳሪታ። በቃ አንዴ እንለማመድ።
እሺ።
ራፑን አሪፍ ማድረግ ስላለብን እሱን እንስራ።
እሺ።
በቃ ሜላት ጀምር።
እሺ።
እቴጌይቱ
እመቤቲቱ እቴጌይቱ እመቤቲቱ
እምዬም አክብሯት እሷም አክብራው በንግስቱ ብልሃት ሀገር የመራው የእድገት መሰረቱ የማለዳ ጮራ ምኒልክ ወንድ ነው በሴት የሚጠራ።
እምዬ ሚኒሊክ ጊዜን ቀድሞ ነቅቶ ለእቴጌ ጣይቱ ትልቅ ቦታ ሰጥቶ ልክ እንደ ማጀቷ ጦሯን አዘጋጅታ ሀገሩን መራችው በወኔ ተሞልታ።
የጣይቱ ደምነን ጀግንነት ወርሰናል።
ካለምነው ሳንደርስ ማን ይመልሰናል?
ስሟ እንኳን ስንቅ ነው ልብን ያበረታል።
ዝናዋን የሰማ መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
መቼ ያፈገፍጋል?
ኧረ አያፈገፍግም።
መቼ ያፈገፍጋል?
መቼ ያፈገፍጋል?
ጣይቱ እቴጌይቱ ጣይቱ እመቤቲቱ ጣይቱ እቴጌይቱ ጣይቱ እመቤቲቱ
ጣይቱ። ይኸውላችሁ ዘፍነን ስንጨርስ ከመድረክ እንደ ሞዴል እየተራመድን እንውረድ።
ኧረ ይቅርብ ሜላት።
ደግሞ ምን አለበት? ሰው እኮ ለ fashion show እንዲጓጓ ብዬ ነው።
እንደ ሁልጊዜያችን ተያይዘን እጅ ብንነሳ ይሻላል።
አዎ።
ውይ ሳራ ደግሞ ለምለምን ይመስልሻል?
እንደፈለጋችሁ።
ሚሚስ?
ተይኝ እባክሽ። እኔ ከመድረክ እንዴት እንደምወርድ ወይ መድረክ ላይ እንዴት እንደምወጣ አልጨነቀኝም። ከቤቴ የምወጣው ነው ያስጨነቀኝ።
ምን ማለትሽ ነው ሚሚ?
ቤቲ ለኪራይ ብር የላትም። አከራያችን ገፍትረው ሲያስወጡን ነው የሚታይ።
ወይኔ እና ምን ልታደርጊ ነው?
ጣጣ ነው።
ምን አውቃለሁ። አቡሹ የሚባለው እያለ እቁብ አልከፈለም። እስኪ እሱን ፍለጋ ሄዳለሁ።
እቁብ?
አዎ እቁብ እኮ ጀመር። የመጀመሪያውን እኔ እንደወስድ ጠይቂያቸዋለሁ።
አይዞሽ ሚሚ፣ ይሳካል።
በተሳካልሽ።
እንዴት ናችሁ?
Hi ማንቲ፣ ዛሬ ደግሞ አሪፍ ሞዴል መስላል።
ማንቲ እንዴት ነው እባክህ? አሪፍ ጃኬት ነው ግን ሰፍቶብሃል። ለሚቀጥለው ዓመት ነበር እንዴ ተገዛልህ?
ሚሚ ገና ዛሬ እውነት ተናገርሽ።
ማንቲ ያምርብሃል። እሺ።
እሺ ሙዬ።
ብሉ እንጂ።
አረ በቃሽ ህይወት፣ በጠዋቱ ከዚህ በላይ ጥጋብማ ስራ ማያሰራ።
ኧረ እባክህ አረጋ ትንሽ ጨምር እንጂ ህይወት።
እሺ እሺ።
በቃ አልኩህ እኮ በላቸው።
እሺ በይ በይ አንሺው።
እሺ።
በላቸው፣ መቼም እድለኛ ነህ ይችን የመሰለች ባለሙያ ሚስት ማግኘት። ደግሞ በቅርቡ የልጅ አባት ልታደርግ ነው።
አዎ አዎ፣ መቼም በዙሪያ ያሉ ሴቶች ሁሉ ወንድ ነው ሆዶ ያስታውቃል እያሉኝ እኮ ነው።
እኔም እኮ ምኞቴ እንዲህ እንዳንተ የምትንከባከበኝ ልጆች የምትሰጠኝን አግብቼ መኖር ነው።
ታዲያ ደርሶ የለ እንዴ?
እንጃ፣ ሰዎች ሙላት እያመነታ መሆኑን እየነገሩኝ ነው። እንዳያዋርደኝ ብቻ።
አይ ልጁ ካልተማርኩ እያለች ግራ ብታጋባው እኮ ነው።
እና መወሰን ያለበት እሱ አይደለም እንዴ?
እሱማ ወስኗል። በእኔ ይሁንብህ።
እንደው ወዳጄ ስለሆንክ የሰማሁትን ልንገር ብዬ ነው እንጂ ጉዳዩን ያው እናንተ ሽማግሌዎቹ ናችሁ መያዝ አለባችሁ።
ግድ የለህም ግድ የለህም፣ አታስብ።
እስቲ ይሁን።
ህይወት የእጅ ውሃ መጣሽ? እሱን አስቀድሚ።
እሺ።
ተከተል። አቡሽን ባገኘ ነው በእናትህ። ጊዜ መንገድ ልጀምር እደርሳለሁ ወደ ህልሜ ጀንበር። አለኝ ጊዜ ተስፋን ይዣለሁ እደርሳለሁ የጥረቴን ፍሬ ያለው ተስፋዬን ምሩኝ መንገዱን በማስተዋል መራመዱ ልጀምር እንጂ መቼ ቆማለሁ የናፈኩትን ስኬቴን አያለሁ። Peace ነው።
ሚሚዬ ሰላም ነው?
አንተ አቡሹ ቅድም መጥቼ እኮ አጣሁ።
እና ታዲያ በመጣሽ ቁጥር ልታገኝ አስበሽ ነበር? የቆመ መኪና ላይ እኮ አይደለም የምሰራው።
ተው እባክህ። እና መኪና አልቆም ብሎ ነው መተህ ዕቁብህን ያልከፈልከው።
አቡሹ ዛሬ ተበላ።
ተናገር እንጂ በላ።
እንደሱ እኮ አይደለም የሚሾ፣ የመጨረሻ እርድ ውስጥ ነበርኩ። እናቴን አሟት ነበር። በዛ ላይ እቺ እኮ ብር ፈልጋ።
እና ለበርጫ ግን ተርፎ ነው የምቅመው።
ተይ እንጂ ሚሚሾ፣ ቢኖረኝ እኮ ከፍል ነበር።
ና ትፈተሻታለህ።
እንዴ አታምኚኝ ማለት ነው ግን አይደል የምትፈትሽ?
ይሄን የማደርገው ለአንተ ብዬ እንደሆነ አንድ ቀን ይገባሃል። ብርህን ዝም ብለህ በጫትና ምናምን ልጨርስ ነው እንዴ?
ሚሚ አቡሹ እኮ ጫማ ውስጥ ነው ብሩን የሚቀረቅረው።
ይሄ ደግሞ
ምን በል አውልቅ ጫማህን።
እንዴ ሚሚሾ
አውልቅ አልኩህ እኮ። ተከተል።
እሺ ይኸው አውልቅ።
አንተ እፈይ ምን ሆነህ ነው በእናትህ ብርህን ጫማ ውስጥ የምታስቀምጠው?
ሰላም ደስታ፣ ደህና።
እንዴት ናችሁ ልጆች? ለምለም እንዴት ነሽ?
ለጊዜውም ቢሆን ትምህርት ቤት ስለተመለስኩ ከበፊቱ አሁን ደህና ነኝ።
እንኳን ደህና ሆንሽ። ያው የወላጅና የመምህራን ኮሚቴ አባላት ከዛ ደግሞ እኔና ዳይሬክተር ሰብለም አባትሽን መተን እንዳናገርን ታውቂያለሽ።
አዎ።
እንግዲህ ስላናገርናቸው የመዳር ሀሳባቸውን ይቀይራሉ ብለን ተስፋ አድርገናል።
ቢሆንማ እንዴት ደስ ባለኝ።
እንደውም እኮ ለምለም እኛ በመስማታችን ጉዳይ ውስጥ ልንገባ ቻለን እንጂ ብዙዎች እኮ የተደገሰው ድግስ እንኳን የነሱ መሆኑን ሳያውቁት ነው የሚዳሩት። ተማሪዎቻችን እንዲህ ያለ እድሜያቸው ሊዳሩ ሲሉ የሚያሳውቁት ሰዎች በየመንደሩ እንዲኖሩ ለማድረግ ከዳይሬክተር ሰብለ ጋር እየተመካከርን ነው።
ደስታ፣ እኛም እኮ ከእሱ ጋር የተያያዘ ሀሳብ ስላለን ነው ልናናግርሽ የመጣ ነው።
ምንድን ነው ሳራ?
በቀደም ከአባቴ ጋር የሆነ ጽሕፈት ቤት ሄጄ ሀሳብ መስጫ ሳጥን ተሰቅሎ አየሁ። እናማ እኛም ሳጥን አዘጋጅተን ብንሰቅል ያለ እድሜያቸው የመዳር አደጋ የገጠማቸው ልጆች ስማቸውን ሳጥን ውስጥ ይከታሉ። ከዛ ትምህርት ቤቱ ጉዳይ ውስጥ ሊገባ ይችላል ማለት ነው።
በጣም ጥሩ ሀሳብ ነው ሳራ። ሌሎችም በየአካባቢያቸው ለዚህ አደጋ የተጋለጡ ልጆችን የሚያውቁ ከሆነ ስማቸውን ሳጥን ውስጥ በመክተት ሊያሳውቁን ይችላሉ ማለት ነው።
አዎ።
ጥሩ ነው። ዳይሬክተር ሰብለን አማክሬ ምን እንደወሰንን አሳውቃቸዋለሁ።
እሺ።
ማን ነው?
ደህና ዋሉ አቶ ስጦታው።
ደህና ዋልኩ ሙላት። ምን እግር ጣለ?
አንድ የማማክሮት ጉዳይ ነበረኝ።
አረፍ በላ፣ ቁጭ በል።
እንደው ቤቱ እንዴት ግሩም ሆኗል።
የተባረከች ልጅ አለችኝ። እኔና እናቷን ለማስደሰት የማታደርገው የለም። ይኸው ባለፈው የቤቱን ጣሪያ አልብሳ እንዲሁ ስመርቃት አለሁ።
እዚህ ፎቶ ላይ ያለችው እሷ ናት?
አዎ፣ ይሄ ከዩኒቨርሲቲ ስትመረቅ፣ ይሄ ደግሞ አንዴ ለስራ ወደዚህ መንደር በመስሪያ ቤት መኪና ይዘዋት መጥተው ያኔ የተነሳ ነው።
መቼም ትምህርቷ እንድትጨርስ ማድረጎ ሳያስደስቶት አልቀረም።
ምን ደስታ ብቻ ጠቀመኝ እንጂ።
አቶ ስጦታው፣ ስለ ልጄ ላማክሮት ነው የመጣሁት። እንደው አንድ ደህና ሰው ለትዳር እንድሰጠው ጠይቆኝ ልዳራት ወይስ ላስተምራት እያልኩ መወሰን አቅቶኝ ነው።
የትኛዋን ልጅህን ነው የምትለኝ?
አንድ አደለች ያለችኝ ለምለም ነዋ።
ለምለም ያቺ አንድ ፍሬ ልጅ? በል በል ወንድሜ፣ አትዳራት፣ አስተምራት።
እኔም ልቤ የሚለኝ እሱ ነው። ግን ደግሞ አሁን ሐሳቤን ስቀይር ሰው ምን ይለኛል የሚለው አስጨነቀኝ።
እውነት ነው፣ ቀላልም አይሆንም። ያኔ ሰዎች እኔም ባህሉን ንቆ እንዲህ የሚያደርገው ዲቃላ ስታመጣለት ወይ ቆማ ስትቀር ልክ ይገባል እያሉ ያሙኝ ነበር።
እንዴት ብለው ያን ሁሉ ቻሉ?
ታዲያ ሰው አለ ብዬ የልጄን የወደፊት ሕይወት አላበላሽ።
እሱስ እውነቱን።
ይኸው ታዲያ አሁን እነዛ ሰዎች ቤቴን ሲያዩ፣ ኑሮዬን ሲያዩ፣ ልጄ የደረሰችበትን ሲያዩ እንዴት እድለኛ እንደሆንኩ እየነገሩኝ አይደል?
ይገርማል። በሉ አቶ ስጦታው፣ ለምክሮ አመሰግናለሁ። ልሂድ።
እንዴ የለም የለም፣ መተህ የማታውቅበት ቤትማ በባዶ አትሄድም።
የለም አቶ ስጦታው፣ በቃ ግድ የለም።
ስነግርህ ገነት።
አንቺ ሜላት ከኋላ ሰልፍሽን ያዢ። የምን ጥልቅ ነው?
ዞር በል እባክህ። እዚህ ጋር ነበር።
በቃ እውነቷን ነው። እዚህ ጋር ነበረች
እሺ እንደዛ ከሆነ ትግባ።
ሰው ዛሬ ለቲያትሩ ሰፍ ብሏል
አይደል?
አንቺ ስሙዬ ጓጉተሻል?
አዎ፣ ግን የምናቀርበው ዘፈን ደግሞ ጥሩ በሆነ ብዬ ትንሽ ጨንቆኛል።
አይዞሽ፣ አሪፍ ነው የሚሆነው።
እሺ
ቆይ ብሬ ላውጣ፣ ተዘጋጅተን እንጠብቅ። እንዴ እሙዬ መጣው፣ ጠብቂ።
እንዴ የት ልትሄድ ነው?
መጣው መጣው።
ማስገባት ጀምረው የለ እንዴ?
አንቺ ግቢ፣ በር ላይ ላለው እኔ እንደምከፍል ንገሪው።
ማንቲ ወዴት ነው? በር ተከፈተ አይደል እንዴ?
በቄ ጉዶ፣ ጃኬቴን ስቀይር ብሬን አሮጌው ጃኬት ውስጥ ረሳሁት።
እና
መጣው። ግርማ በእናትህ 20 ብር አበድረኝ።
ማንቲ፣ ይሄ እኮ ሱቅ ነው እንጂ ባንክ አይደለም። ባንክም እንኳን ቢሆን ሰላምታ ይቀድማል።
እሺ ግርማ ደህና ነህ? በእናትህ ግርምሽ፣ ትምህርት ቤታችን ቲያትር ይታያል እና መግቢያ ብሬን ቤት ረስቼው መጣሁ።
ስማ ማንቲ፣ እኔ ለተማሪዎች አላበድርም። አበድሬ ክፈሉኝ ብሎ መለመን ሰልችቶኛል።
ግርምሽ እኔ እኮ ነኝ ማንቲ።
ሁላችሁም ስትበደሩ ይህን ነው የምትሉት። መክፈሉ ላይ ግን እሱ ሁሉ ይረሳል።
ግርማ ሙት ነገ ከፍልሃለሁ።
እኔ እኮ እንዲህ ያለ ጭቅጭቅ ሰልችቶኝ ነው ይሄን የለጠፍኩት። ማንበብ ትችላለህ? አንብበው።
እባክህ ወንድሜ አትጠይቀኝ ዱቤ፣ ካንተ ያጣላኛል የገዛ ገንዘቤ። እሺ ግርምሽ፣ በቃ ጃኬት መያዣ አድርጌ ልበደር።
አይ እኔ እንዲህ አይነት ነገር አልፈልግም።
በእናትህ ግርማ፣ የምጋብዛት ሴት አለች፣ እየጠበቀችኝ ነው።
እንዴት ያለ ጣጣ ነው ባካችሁ። በልሺ
እና ከምር ጨከነ ጃኬቴ ልትይዝ ነው?
አንተ ጨክነ ብሬ ልትወስድ አይደል?
በልሺ እንካ።
ክቡራትና ክቡራን፣ ዛሬ በከተማችን ዝናን ያተረፈው የቲያትር ቡድን ዝግጅቱን ያቀርብልናል። ከዛ በፊት ግን የእኛ ቡድን ፕሮግራሙን በጣፋጭ ሙዚቃ ይከፍቱልናል። የእኛ ወደ መድረክ።
ኩሩ ንግሥት የሴት አርበኛ አትንኩኝ ባይ ቆርጣ ወጋኛ ለነፃነት ፋና የሆነች ብልህ ጀግና እመቤት ማነች?
ኧረ ገረድ እንዴት ሊደግም የምረሳት የራሴን ማረግ ፀሐይ ሆና ሀገር የሞቃት ፊት አውራሪ ዓለም ያወቃት እቴጌይቱ እመቤቲቱ እቴጌይቱ
ጣይቱ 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 እመቤቲቱ።
በቄ።
ና ማንቲ፣ ቦታ ይዤልሃለሁ።
ዝግጅቱ አመለጠኝ ብዬ ጨንቆኝ ነበር። ከግርማ እኮ ብር ልበደር ሄጄ ነው።
የእኛዎች አመለጡ እንዴ? ጃኬትስ?
ግርማ ጋር ሲያዝኩት።
እትዬ ስመኝ አሮጌውን ልብስ ልበስ እያለች አንተ ግን ለሙዬ ፍቅር የማልሆነው የለም ብለህ ጉድ ሆንክ።
ተወኝ እባክህ። ደግሞ ከሙዬ ጋር ልቀመጥ ነበር እኮ ሀሳቤ። አሁን ግን በቃ ጓደኞቿ ጋር ቁጭ ብላለች።
እና ለምን ለእሷን ቦታ ላይ አስክም እያልከኝ ነው?
እንደሱ አላልኩ።
አንተ ግን እስከ መቼ ነው አጠገቧ መቀመጥ አጠገቧ መቆም እያልክ የምትኖረው? እንደምትወዳት ነግራት አትገላገል?
ዛሬማ እነግራታለሁ። በቃ ያቺ ቀን ዛሬ ናት። ከቲያትሩ በኋላ እነግራታለሁ።
ሚሚ ወዴት ነው?
ቲያትር አታይም እንዴ?
ሄጄ ቤት ኪራይ መክፈል አለብኝ። አለበለዚያ አከራይ ሚሚን ከቤት ማባረር የሚል ቲያትር ነው የሚሰሩብኝ። አንቺ ቤቲ፣ በዚህ ሰዓት ስትጋደሚ ትንሽ እንኳን shame አይዝሽም?
ለምን ኪራይ የከፈልኩበት ቤት አይደል እንዴ? መብቴ ነው።
ኪራይ የከፈልኩበት?
ታዲያ ለጋሽ ዘለቀ እኮ ሙሉን ኪራይ ሰጠኋቸው፣ ያንቺንም ጭምር።
እንዴ ከየት አመጣሽ? እንዴ ሞላልሽ?
በቃ ማድረግ ያለብኝን አድርጌ አሟላሁት። እንደውም ሚሚዬ የዚህ ወር ሙሉ ኪራይ በእኔ ነው። እሺ።
አይ እንደሱ ብሎ ነገር የለም። እኔማ የራሴን ከፍላለሁ። እንኪ እንደውም።
ውይ ሚሚ ደግሞ በእኔ ነው አልኩሽ አይደል?
አይ አልፈልግም። እንኪ።
በይ ተይው እሺ።
አንቺ ግን እስከ መቼ ነው እንደዚህ የምትኖሪው? ገንዘብ ሲኖርሽ እስክታጠፊው አያስችልሽ፣ ሳይኖርሽ ደግሞ ጭንቀት።
በቃ ታዲያ ለሁሉስ ቢሆን ህይወት እንደዛ አይደለች? ማግኘትና ማጣት ያለ ነው።
ምን አለ ግን ቋሚ ስራ ፈልገሽ ብትሰሪ።
ሚሚ ዛሬ ለቀቅ አርጊ። ኪራይ በከፈልኩበት ቤትማ ዘና ልበልበት እንጂ።
የተሻለ ህይወት መኖር እንደምትችይ ስለማውቅ እኮ ነው።
በቃ ተይኝ ልተኛበት፣ ድክም ብሎኛል።
ማንቲ እንዴት አሪፍ ቲያትር ነበር!
በጣም።
ባለቀይ ጃኬቱ ያኛውን በቦክስ ሲያጠጣው እንዴት ደስ እንዳለኝ።
የነዛ የሁለቱስ ፍቅር ደስ አይልም?
አይ ቻቡካ፣
ማን አልከኝ?
አሁን የፈጠርኩልህ actor ስም ነው እባክህ።
ሁለተኛ እንደዛ ብለህ እንዳጠራኝ።
ታዲያ ካየው ተምረህ ለምን አንተም ለሙዬ አትነግራትም?
ምን አግቢ ልላት?
እሱማ ቀስ ብሎ ይደርሳል። እንዴ እወድሻለሁ ብለህ ነው እንጂ። እንዲያውም ያቻትና እሙዬ።
አቤት በቄ።
ነይ አንዴ ማንቲ ይፈልግሻል።
ቆይ እንጂ በቄ።
ሄጃለሁ።
ማንቲ።
አይ ቲያትሩን ወደድሽው ወይ ልልሽ ነው።
በጣም ደግሞ ስለጋበዝከኝ አመሰግናለሁ።
ምንም አይደል። ዋናው ተዋናይ ተንበርክኮ ልጅቷን አይን አይኗን እያየ እወድሻለሁ ሲላት ደስ ይል ነበር አይደል?
አዎ። ይበልጥ ግን ምን ደስ እንዳለኝ ታውቃለህ ማንቲ? ትምህርቴን እስክጨርስ ድረስ ለእንደዚህ አይነት ነገር ጊዜ የለኝም ስትለው ነው።
አይደል?